በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ ትሆን ይደረግልን። እንደምን ሰነበታችሁ የኢትዮጵያ የዓለም ብርሃን ቤተሰቦች? እግዚአብሔር ይመስገን እኔ ደህና ነኝ። ወለተ ማርያም እባላለሁ ከባህር ዳር። የጽዋ ማህበርተኛ አባል አይደለሁም። በውጭ ሆኜ ነው የምከታተለው እና መልእክታቱን እከታተላለሁ። በቴሌግራምም ያለሁበት ቤትም አከራዬ የጽዋ ማህበርተኛ አባል ናት። እዛው ከቤቱም ነው የሚጠጣው። አባታችን ዘርአብሩክ ነው የሚጠጣው እዛው እና ብዙ ታምርና ብዙ ነገር ያሳየኛል። አንድ ጊዜ ጽዋ እየተጠጣ እያለ ከውስጥ እቃ ለማውጣት ከሳሎኑ ነው የሚጠጣው። ሲጠጣ እኔ ከእቃ ቤቱ እቃ ለማውጣት ቀስ ብዬ ስገባ ይዤ ለመውጣት እንትን ስል እጅና እግሬ ተጣመረና እንትን አለ፣ መንቀሳቀስ አልቻልኩም። ባለሁበት ቆምኩኝ። ከዛ በኋላ ለመውጣት እንትን ስል እጄ ተነባበረና እንትና ተነባብሮ በቃ መንቀሳቀስ አልቻልኩም። እዛው ባለሁበት ቆሜ ቀጥ ብዬ ቆምኩኝ። ከዛ በኋላ ገድሉ እየተነበበ ነበረ። ገድሉ አንደኛው ገድል ተነቦ ሲያልቅ ከዛ በኋላ ልንቀሳቀስ እጄን እንደዚህ ብድግ ላረግ ስል አይ እንትን አይልም፣ ተጣምሯል። በቃ መስቀለኛ ሆኖ እንደዚህ ተያይዟል። ከዛ በኋላ ወይ ጉድ ብዬ በቃ በውስጤ እንትን እያልኩኝ ቆምኩኝ። ከዛ በኋላ ሶስቱም ገድል ተነቦ ሲያልቅ ልክ እጅና እግሬ ተፈታ። ሲፈታ ወይ ጉድ ብዬ በጣም ገረመኝና በቃ ታምሩን እንደውም መናገር አለብኝ ብዬ ለእህታችን ነገርኳት። እሷም ከጽዋው በሌላ ጊዜ ተመስክራ ተናግራለች። እና አሁን 3 ዓመት እየሆነኝ ነው ከዛው ቤት ነው ያለሁት። መልእክቱንም አዳምጣለሁ። ጽዋውም እንትን ሲል በየወሩ ታቀምሰናለች፣ እንቀምሳለን። ጸበሉንም እቀምሳለሁኝ። እግዚአብሔር ይመስገን ከብዙ ወጣ ወረድ አምጥቶ ከዚህ ቤት ያመጣኝ ምክንያት አለው መድኃኒዓለም እና በሱም አመሰግነዋለሁ። እና አንድ ጊዜም እንደዚሁ ቤቱ በብርሃን ተሞልቶ ጽዋ ሲጠጣ ቤቱ በብርሃን ተሞልቶ አይቻለሁኝ። እና በባለፈውም ሱባኤ ያዙ ተብሎ በሰኔ ወር ላይ ሱባኤ ይዘን በጾሙ ጾሟን ጾሜ መጨረሻ ላይ 6 ለ7 ሌሊት በህልሜ ያየሁት እኔ ጥያቄ የጠየኩት ጥያቄ ጠይቁ ተብሏል ምናምን ብላ ስትነግረኝ እህታችን እዛው መልእክቱም ላይ እንደሰማሁት እንደ አቅሜ ጾሟን እንትን እያልኩኝ እየጾምኩ እያለ እውነት እንደው ይሄ ነገር እንደው ከመርከቧ እኔስ ገብቼ ይሆን ብዬ በውስጤ ዝም ብዬ እንደው እውነት አምላኬ ምረኸኛል ብዬ በውስጤ እንደው መዓቱን አልፎ ይሆን ብዬ በውስጤ አስባለሁ። እና ከዛ በኋላ ይችን ጥያቄ ጠይቄ ያው ጾሙንም እየጾምኩ ነበረ። መጨረሻ ላይ ቀን 7 ይመስለኛል ነው የሆነ ቦታ ሜዳ ላይ ሰው ብዙ ሰው አለና ተሰብስቦ ብዙ ሰው የተርመሰመሳል እዛ ሰው ሜዳ ውስጥ ላይ። ከዛ በኋላ የሆነች መኪና ነገር ትመስለኛለች ትመጣለች። ስትመጣ ሰው መጣች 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 እያለ እንትን ይላል። ከዛ በኋላ የሆኑ የተወሰኑ ሰዎች ይሯሯጣሉ ወደዛች መኪና ለመግባት። ከዛ በኋላ እኔም አብሬ በጣም እሮጣለሁኝ ከዛ ሰው መሀል። ከዛ በኋላ ስንደርስ እዛች ከመኪና የምትመስል እንትን ናት፣ ልክ የገጠር አገር አቋራጭ መኪና ይመስለኛል። ከዛ የሆነ ረዳት ነገር ይመስለኛል ውርድ ይልና ሊያስገባ፣ ከዛ በኋላ ይገባሉ ሰዎች ይገባሉ። ከዛ በኋላ ሞልቷል ሞልቷል ይልና በሯ ላይ ይቆማል። ከዛ በኋላ እኔም በሯ ስል ደርሼ ነበር። ቆም ስል ነይ ግቢ አንቺ ነይ ግቢ ይለኝና እኔ እገባለሁኝ። ከዛ በኋላ ከሶስት ሰው ነው የቀረው ብሎ ነበርና እነዛም ሰዎች ሲገቡ አላየኋቸውም። ግን እሱ ሶስት ሰው ነው የቀረው ሲል እዛ እኔ ግብት ስል በሯ ተዘጋና ማተብ ይመታል። የሆነ ከውስጥ ቁጭ ያለ ሰውዬ ማተብ ይመታና በሯ ተዘጋች። ከዛ በኋላ እኔ ግብት ብዬ እንደዚህ ሳየው ጣራ ሁሉ ሰፊ ነው፣ በጣም ሰፊ፣ ውስጡ ሰፊ ሆኖ ልክ እንደ መርከብ ነገር ሆነች ውስጧ። ከዛ በኋላ ቀና ብዬ ሳያት ልክ ክብ ውስጧ ላይ ክብ ነገር ሁሉ አለ፣ ስዕል አድኖ ሁሉ አለ። ወደ ውስጥ ደግሞ በጣም የምታምር ውስጥ ላይ ስዕል አድኖ ያላት በጣም የምታምር ሁና አያታለሁ። እና እዛው ላይ እንደቆምኩኝ ከህልሜ ነቃለሁኝ። እና ይህንን መልሴ ተጠይቆልኛል ብዬ ነው የማስበው እኔ። እግዚአብሔር ይመስገን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አሜን። የአብርሃሙ ሥላሴ ልዑል እግዚአብሔር፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የነቢያት የሐዋርያት የጻድቃን የሰማዕታት የፍጥረታት ሁሉ ፈጣሪ፣ የጌቶች ሁሉ ጌታ፣ የአማልክቶች ሁሉ አምላክ ልዑል እግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ሥላሴ ስማችሁ ይክበር ይመስገን፣ አሜን። እመብርሃን ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን፣ አሜን። የተጋችሁ የብርሃን ሊቃነ መላእክት ሰራዊተ እግዚአብሔር ቅዱሳን ሊቃነ መላእክት መልአከ ሰላም ቅዱስ ሚካኤል፣ ብስራተ ድንግል የኢትዮጵያው ትንሣኤ መሪ መልአኩ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል፣ እልፍ አእላፍ ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን አባቶቼ፣ ቅዱሳን እናቶቼ፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ ደናግል፣ መነኮሳት፣ መነኮሳይት ሁሉ እንደየክብራችሁና እንደየማዕረጋችሁ ስማችሁ ይክበር ይመስገን፣ አሜን። ሰላም፣ እንዴት ሰነበታችሁ? ውድ የኢትዮጵያ የዓለም ብርሃን ቤተሰቦች፣ 28 ለ29 ሐምሌ 2017 ዓመተ ምህረት ሌሊት ያየሁት ህልም ነው። ህልሙ ገጠራማ ቦታ ይመስላል። ሰፈሩ በጣም ብዙ ሰው አለና ሁሉም ሰው በጎርፍ ይጠረጋል። ጎርፉም ወደ ሰሜንና ወደ ምዕራብ አቅጣጫ ይወስዳቸዋል። ከመሃል የኔ ወላጅ እናቴ በጣም በሚያምር አለባበስ መልኳ በጣም ቀይ ሆና ከጎርፉ መሃል ቁማ ውሃው እግሯን ሳይነካት የሚጠረገውን ሰው እያየች እያለ ከቆመችበት በስተቀኝ በኩል ዘወር ስትል የኢትዮጵያ የዓለም ብርሃን ቤተሰብ ታያለች። በዚህ ሰዓት ቤተሰቡ ከቤቱ ሳይወጣ በሩ ላይ ሆኖ ሲመለከት በጎርፉ የሞተው ሰው ብዛት በስህተት የእግር መቋሚያ የለውም። ከጎርፉ የተረፉትን ደግሞ ከኢትዮጵያ የዓለም ብርሃን ቤተሰብ ቦምብ እየተቀበለች እናቴ በቦምብ ትመታቸዋለች። ከዛ በኋላ የተረፉት ከኢትዮጵያ የዓለም ብርሃን ቤተሰብ ጋር ሆነው ትልቅ አዳራሽ ውስጥ፣ አዳራሹ ከሶስት ተከፍሎ ውስጥ ለውስጥ መገናኛና መተላለፊያ በር አለው። ከአዳራሹ ውስጥ አባቶች ትምህርት ያስተምራሉ። ተማሪው ብዙ ስለሆነ ሀና ላይ እያሉ ነው የሚያስተምሩት። ማለት ሀን ከሰዓት ለን ከጧት እየተባለ ስንማር እንደነበረው ሀና ለ ተብሎ ይከፈል እንጂ ሁሉም ተማሪ በአንድ ላይ ነው ሲማር የማየው። ትምህርቱ ሲጨረስ ፈተና ተፈተኑ ተባለና ሁሉም ወደ ፈተና ሄደ። ፈተናው ሲጀመር ብዙ ተማሪ ቀሎት ይሰራል፣ ብዙ ደግሞ ከብዶታል፣ ብዙ ደግሞ ሊሰርቅ ይሯሯጣል፣ ግን መስረቅ አይቻልም። ብዙ ደግሞ ያለቅሳል። የሚያለቅሱት ፈተናው ከበደን ልንወድቅ ነው ብለው ነው። መጨረሻ ላይ ውጤታቸውን ሲያዩት ማለፊያ በቁንጥጣ አምጥተው አለፉ። ሰራን የሚለው ብዙ ግን ሳያልፍ ቀረ። የማላውቀው የኢትዮጵያ ዓለም ብርሃን ቤተሰብ አለ። ይህን እንዳየው ከእንቅልፌ ነቃው። እግዚአብሔር እንግዲህ አልቅሰው ውጤት ካመጡት ያድርገን፣ አሜን። ቸሩ መድኃኔዓለም የአብርሃሙ ሥላሴ ስሙ የተባረከ የተመሰገነ ይሁን። በቸርነቱ በምሕረቱ ይጎብኘን፣ አሜን።
ከደጅ ስደርስ ልቤ ይመጣል ወደ ማደሪያ እግሬ ተነስቷል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ልቤ አንተን ይመኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫ መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ አሜን። ይሁን ይደረግልን። እንደምን ቆያችሁ? እንደምን ሰነበታችሁ? ወንድሞቼ እህቶቼ፣ የኢትዮጵያ ዓለም ብርሃን የሆናችሁ ሁሉ በዓለም ዳርቻ እግዚአብሔር የመረጣችሁ እንደምናችሁ? ደህና ናችሁ ወይ? አሜን። እግዚአብሔር ይመስገን አለው። ወንድማችን ብሩክ እንደምን ቆየ? እንደምን ሰነበትክ? እግዚአብሔር ይመስገን አለው። አንድ በሕልሜ ያየሁትን ተኝቼ ያየሁትን ህልም ነው። ይጠቅማል፣ ያስተምራል ካልክ ለወንድሞቻችን ለእህቶቻችን እንዲማሩበት እንድትለቀው ፈልጌ ነው። ካልሆነ ደግሞ በእጅ እንድታስቀር ነው። እሱም ምንድን ነው? መጀመሪያ በ22 ላይ 23 ያየሁትን ነው። እሱ ምንድን ነው? መሬቱ እኛ አካባቢ ሳይሆን አሁን ሌላ አካባቢ ላይ ያለው ወደ አማራ ክልል በሚባለው አካባቢ አሁን መሬቱ በብዛት ረባጣ ጉባጣ ይሄ ሸለቆ ምናምን የሚበዛበት ቦታ ስለሆነ አሁን እዛ አካባቢ መሬቶቹ እንደዛ አይነት መሬቶቹ ይሄ እንደ ሸለቆ ምናምን የሚበዙት እንትኖች ሲገጣጠሙ ነው ማየው። መሬት እየተቆረሰ እየተቆረሰ ራሱ ሲገጣጠም ሲገጣጠም አያለሁ። ከዛ ሰዎችም ምን እላለሁ፣ ኑና እዩ እስኪ ይሄንን እንትን እላለሁ። እዩት እስኪ ይኸው መሬቱ እንዴት እየተገጣጠመ እንዳለ እዩት እስኪ እዩት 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 እላለሁ። ከዛ እነሱ ደግሞ እኔ እንደ ሞኝነት ይቆጥሩኛል። ኑና መሬቱን እዩት እስኪ ይኸው መሬቱ እንዴት እየተገጣጠመ እንዳለ እዩት ስላቸው ያዩ ያዩና በቃ ልክ ወይኔ ጤነኛ እንዳልሆንኩ ነገር አድርጎ ማለት ነው እንደዛ ነው የሚቆጥሩ። ከዛ በኋላ ኧረ ኑና እዩ፣ ኧረ ኑና እዩ ይላሉ። መሬቱ ልክ በቃ ይሄ እንትኑ መጥቶ እየተገጣጠመ ይሄ በቃ ወደ normal ሜዳ ማለት ነው እንደዛ ሲቀየር ነው ማየው። እና ምንድነው ይሄንንም ከአባባልም ከበፊቱ ንጉሥ ቴዎድሮስ በዚህ ምድር ላይ ንጉሱ መጥቶ ዓለምን ሲገዛት ጠማማ ጠማማ ሰው ተውና ጠማማ እንጨትን በፊት ለፊቱ አይቆምም የሚባል ነገር አለ። ጠማማ ሰው ተውና ጠማማ እንጨት በፊት ለፊቱ አይቆምም በሚለው አኳያ ምንድነው እኔም አሁን ያየሁበት angle ይሄ ነገር በቃ አባታችን ንጉሳችን ወደፊት ሲያስተዳድሩ ምድሪቷ አሁን እንደዚህ ረባጣ ጎባጣ እንዳላት ነገር እንደማትሆን ለጥ ያለች መሬት እንደምትሆን ነው እና የተመለከትኩት። አንድ ቀንም ደግሞ ሌላ ህልም ቀኑን ባላስታውሰውም በቅርብ ቀን ነውና ምንድነው ማየው? በቃ ከፍተኛ የሆነ በሰማይ ላይ እሳት በቃ እሳት የሚተፋ የሆነ እንደ አውሮፕላን ነገር አያለሁ። ምድር ይኸው ቅልቅል ያለ በቃ እሳቱ በቃ ከሰማይ ይዘንባል ማለት ይቻላል። የአውሮፕላን ይተፋል ይተፋል፣ እሳቱ በጣም ከባድ ነው። ከዛ በኋላ እንሮጣለን። ስንሮጥ ማምለጫ የለም። በቃ ወዴት እንሮጣለን? እንዳለ ይሄ እሳቱ በቃ የአንዳንድ ጊዜ ከሰል ላይ እንትን ተደርጎ እሳት ሲቀጣጣጣጣጣጣ ብሎ ይሄ እንደሚወራጨው እሳቱ እንደዛ ነው የሚወራጨው። ከዛ በኋላ ሸሸንና ወዴት ነው ሸሽተን ማምለጥ የምንችለው? የዚሁ ጥግ ስር እንያዝና ቃል ኪዳኑን እንበል እያልኩ ቃል ኪዳኑን እጠራለሁ። እና ምንድነው ይሄንንም ትልቁ ነገር ይሄን ነገርም ያየሁት በቃ ሀገራችን ከዚህ በፊትም የሚያሰጋኝ ምንድነው እንደ ሌሎቹ ሀገር እንደ ጋዛ ምናምን በጦርነት እንደምትጠፋ በጦርነት እንደምትጋይ ነው ያየሁት። ይሄንንም እና ከፍተኛ ነው ይሄ እሳት። ከዛ በኋላ ይሄ ነገር በሰማይ ከሆነ በኋላ ወደ መሬትም ወርዶ መሬት ላይ ምንድነው የሚያደርገው? እንደዛ መሬት ላይ ሆኖ አርፎ እንደዛ እሳቱን ይረጫል። እና ይሄንን አየሁ፣ ይጠቅማል፣ ያስተምራል ካልክ ለወንድሞቻችን፣ ለእህቶቻችን፣ ለአባቶቻችን እንድታስተላልፍ ነው። ወንድማችን ብሩክ እግዚአብሔር ይስጥልን። እኔ አንድ ኃጢአተኛ በደለኛ የሚሆን ኃይለ ጊዮርጊስ ከአሰላ አካባቢ ከሰጉሬ ነው። ሰላም ሁኑልኝ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ወዘምሩ ለአምላክነ